أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. اللهم اجعلنا من الشاكرين.
አላህ ከአመስጋኞች ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የቁርአን እንቆች ፕሮግራም ተከታታዮች፣ ዛሬ ሁለተኛው ጁዝ ሱረቱል አልበቀራ ምዕራፍ 2 አያ 185 ላይ ነው ያለነው። በተለያየ ጊዜ በስፋት ሳስተምርበት የቆየሁትን ቆንጆ የቁርአን አያ ነው። ለዛሬ የመረጥኩላችሁ በተጠቀሰው አያ መጨረሻ አካባቢ አላህ ከረመዳን ጾም ግዴታ ሆኖ መደንገጉን ዓላማ እና ግቦቹ መካከል አንዱ ሲገልጽ ወሊቱክሚሉ ልዒዳ ቁጥሮቹን እንድትሞሉ ይላል። ይሄ የረመዳን ጾም ቁጥሩን አሟልቶ መጾም በራሱ ጌታችን ከሆነው አላህ ጋር ካለን ግንኙነትና መንፈሳዊ እድገት ጋር የሚያያይዘው ነገር እንዳለ ያሳየናል። የረመዳን በቁጥር መደንገግ ራሱ የቻለ ዓላማ ነው። ፕሮግራሙ እንዲሳካ ደግሞ የግድ ቁጥሩን መሙላት አለብን ማለት ነው። ስለዚህ እያንዳንዱ ቀን መጾም በአግባቡ መጾምና አለማጉደሉ ላይ ጥንቃቄ እንደሚያስፈልግ ከአንቀጹ እንረዳለን። አያው ቀጠል አድርጎ ሌላኛውን ዓላማ ሲነግረን ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህ ቀናውን መንገድ ስለመራችሁ ታከብሩት ዘንድ ይለናል። ይህንን በቀጥታ ትርጉሙ በዒድ ሰላታችን ላይ የምንተገብረው ነው። ለዒድ አልፈጥር ሰላት አንድ ላይ ተሰብስበን ስንሄድ ምን እያልን ነው? ታስታውሱታላችሁ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያልን የአላህን ታላቅነት እያወደስን አይደል? ይሄ ከአያው ጋር ቀጥታ ይገናኛል። የሚገርመው ግን አያው ከዚህ ከተክቢራው ጋር ብቻ የተያያዘ ያለመሆኑ ነው። ሌላ የሚበልጥ ኃይል ያለው መልእክት በውስጡ ያዘለ ንግግር ነው። ከረመዳን ማለቅ በኋላ ምናልባት ብዙዎቻችን ልንመለስባቸው ከምንችልባቸው ወንጀሎችና ሙሐረማቶች ሁሉ አላህን እናስቀድምና ከመጥፎ ምግባር እንድንቆጠብ ዘንድ የሚያነሳሳ መልእክት ነው። አያቱ አላህን የመታዘዝና ሁልጊዜም እሱን እያስታወሱ አይኖቻችንና ምላሳችን ከሐራም የመጠበቅ ዝንባሌ ለማዳበር የረመዳን 30 ቀናት በቂ የስልጠና ጊዜያት ናቸው። በረመዳን 30 ቀናት በሌላ ቀናት ሐላል ከሆኑ ምግቦች እና መጠጦች ራሱን ማቀብ የቻለ ሰው ከረመዳን ውጭ ባሉት ቀናት ከሐራም ተግባር መራቅ ሊከብደው አይገባም። ስለዚህ አያው ስለ ረመዳን ሲነግረን ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህ ቀናውን መንገድ ስለመራችሁ ታከብሩት ዘንድ ነው ማለቱ የአላህን ታላቅነት በትክክልም የምናውቀው ከረመዳን ውጪ ባሉት ቀናት ከእኩይ ምግባራት መራቅ ስንችል መሆኑ እየጠቆመን ነው ማለት ነው። በረመዳን ውስጥ አላህን ከሁሉ ነገር የማስቀደማችን ዋና ዓላማ ከረመዳን ውጪ ባሉት ቀናትም እሱን ከሁሉም ነገር ማስቀደምና ፍላጎቶችን መፈጸም መቻል ነው። ይህ ነው የረመዳን ትልቁ ፍሬ። ልብ ካላችሁት ይህም መልእክት በየቦታው እንሰማዋለን። በኹጥባም በሙሐደራም ረመዳን አልቋል፣ ግን አላህን ልንረሳ አይገባም እንባል። ይኸው ራሱ መልእክት ነው በዚህ አያ ውስጥ ያለው ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላህን ቀናውን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ጾምን ደነገግንላችሁ ይለናል። አላህን ማመስገን እንዳለብን እየነገረን ነው ማለት ነው አያው። በእርግጥም ደግሞ ልናመሰግነውም ተገቢ ነው። ከነፍስያ ግልብ ፍላጎት እና አጉላጉል የስሜት ፈተና ይልቅ አላህን የማስቀደም እድል ማግኘታችን በራሱ ታላቅ ምስጋና ልናቀርብለት የሚገባ ታላቅ ጸጋ ነው። ይህንን ጸጋ እና ክብር ያላገኙ ሰዎች እጅግ በርካታ ሆኖ ሳለ እኛ ይህንን እድል መሰጠታችን ታላቅ ውለታ አይደለምን? አላህ ከአመስጋኞች እና ረመዳን ከተጠናቀቀ በኋላ እንኳ ተግባራችን የአላህን ታላቅነት እና ከምንም ነገር በላይ ተቀዳሚነት አውጀን በጸጋው ፊት የምንተናነስ እውነተኛ ባሮች ያድርገን ዘንድ እለምነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
As being something like a police officer waiting to put